እና ያው ዘንድሮ አመት የመንገድ ስራዎቻችን ካቀድናቸው ስራዎች በህብረተሰብ ተሳትፎ ያው በአሪፍ ሁኔታ እየሄዱልን ያሉት ማለት ነው። እና ከነዛም ውስጥ መካከል አሁን 50% የአፈር ስራ የመጀመሪያ እግረኛ የነበሩ መንገዶችን በዶዘር የ50% ስራቸውን የመጀመሪያ ዙር ጉቶ ነቀላ፣ ጠረጋና ማስፋፊያ ስራ የምንሰራባቸው ናቸው ማለት ነው። የመጀመሪያ ከፈታ ማለት እሱ ነው። ስለዚህ አሁን የዶዘር ስራዎችን በአብዛኛው ብዙ መንደሮች፣ ብዙ አካባቢዎች ላይ ሰርተናል። አሁን ይሄኛውም ከነዛ ውስጥ አንዱ ነው ማለት ነው።
ስራ ልንሰራ ያነሳሳን ነገር ቢኖር መንገዷ ክረምትና በተደጋጋሚ ብዙ ጊዜ ታስቸግረናለች። ብዙ ወላድ እናቶች ወልደው አምቡላንስ ለመግባትም ራሱ መንገዱ ችግር ነበረው እና አገልግሎት የምናጣበት even እዚህ ጋር አጋጣሚ ከመጣሁ ዓመት 8 ወር አካባቢ ሆነ፣ ክረምት አካባቢ ነው የመጣሁት። እናቶች እዚህ ጋር ወልደው ባጃጆች ይዟቸው ሲገቡ እዚህ ጋር ወርደው ሊያልፉ አልቻሉም። እንደምንትን እያደረጉ ልጅ ተይዞላቸው የሚገቡበትን ሂደት ከአንድ ሁለትም አየሁኝ። ይሄ ነገር እንዴት የሚለውን ነገር ከውስጣችን ሁላችንም ተነሳሽነት ይዘን የወረዳውን ሁኔታ አናገርን። ያለው ነገር ባለው ሁኔታ ባጀት እንዳልተያዘለትም ሲነገረን በሚደግፉ መልኩ እነሱም ጋር ተነጋግረን ማሽን ሊቀርብ እንደሚችል የመጣ እድል አለ፣ ሌላ ቦታም ያስገባን በዛ ይሄን የምትጠቀሙበትን ሚስ ብታደርጉ የሚል ነገር ወረዳው አቀረበልን። በዛ ወር ውስጥ ባልሞላ ውስጥ ወር ከ15 ነው የመጀመሪያ የቆርጣ ስራውን በማህበረሰቡ ካለን ባጀትም ጋር እንዲሰራና ቆርጣውን በሰው ጉልበት አካባቢው አስነሳን። ሁለተኛውን ስራ ያው የዶዘር ስራውን ደግሞ ከቤታችን ምን ይመለከታል፣ እስኪ የራሳችን ሁላችን ወደ ኪሳችን የምንግባ ወረዳውም ድጋፍ አደረገልን። የተወሰነ ሰዓት ከግብርም ከምንም እንደሚያጫንቅ ነገር ነበረ። ያንን ነገር የአንድ 15 ቀን ፋታ ሰጠን ወረዳው። ይህንን ነገር ወደ ቤት አንኳኳን። በእያንዳንዱ አባል አንዳንድ ሺህ 500 ብር አዋጣን። እዚህ ባለ 120 ከ110 ምናምን አካባቢ ማህበረሰቡን አባሎችን ይዘን የመንገዱ ተጠቃሚ የሆኑ ሊያገኛቸው የሚችል
ያው ያነሳሳን ነገር ያው ቦታው አካባቢው ጭቃ በጣም አስቸግረን ነበር። በህብረተሰቡ ተሳትፎ ያው የተሰራ ነው ያለው። ሁሉም እያወጣ ነው፣ እየሰራን ነው። አሁን አገባደን ያው የጨረስን ነው እኛ አልሐምዱሊላህ። አሁን ወደፊትም ደግሞ ይሄ ነገር ደግሞ ጠጠር ቢገባለት እና ቦይ ቢቆረጥለት በጣም ደስ ይለናል
ማለት ነው። ከዚህ ከጀኔ ማዞሪያ ወደ ማረዴ አድርጎ እስከ ማረዴ ችግኝ ጣቢያ ድረስ የሚያደርስ የ6 ኪሎ ሜትር በላይ አካባቢ ይሆናል። ይሄም ያው ከዛ ከሱ ቀጥሎ ደግሞ ሌሎች route ኦች አሉ የሰራናቸውን በቀጣይም ደግሞ ያው የምናስፋፋቸው ማለት ነው። እና ማህበረሰቡ በዚህ ይህንን ስራ በፍጥነት ወደዚህኛው መጀመሪያ ከነበሩበት ጥያቄዎችን በተደጋጋሚ ባገኟቸው መድረኮች ከሚያነሱት መልካም አስተዳደር ችግር አንዱ የመንገድ ችግርም ስለነበረ ያንን ጥያቄና ፍላጎት መነሻ ያደረገ ትኩረት ነው። እኛ ይህንን ደግሞ በእኛም ማነቃቃት ህብረተሰቡን ይህንን መንገድ ከጥያቄነት ባለፈ ራሳቸውም ድርሻቸውን እንዲወጡና ከችግራቸው ራስ አንድ step ከፍ እንዲሉ ያው የማድረጉን የማሳመኑን ግንዛቤ መፍጠሩንና ያው እንደ የማነቃቃቱን ስራ ያው እንደ ሴክተርም እንደ ጽህፈት ቤት ማለት ነው ያው ስራዎች አከናውነናል።
ያንን ደግሞ ከተማ ያሉ ልጆቻችንን በማስተባበር አካባቢ ተወላጅ የሆኑትን ድጋፍ እንዲያደርጉ እንዲተባበሩ የጎደሉ እንዲሞሉ ከሰፈር ይሄን አድርገን ነበር እናንተም help ብታደርጉ ነው የሚል ነገር አናቸው። የኛ ብቻ ሊሸፍንልን አይችልም ብለን ይህንን እነሱም ተመቻቸው። በዛ ሀሳብ አድርገው የሆነች ነገር ደገፉን። እነሱ የምትጎለው አንድ ቢያንስ 3 ቀን ሊፈጅብን ይችላል ብለን ነበር። ከዛ በላይ ነው ስራው ሄደው ግን እነሱ ያችን ሸፈኑልን። ከዚህ ከማህበረሰቡ ተሳትፎ በወጣቸው ብር ይህንን ስራ ልንሰራ ችለናል።
ስለናል
ያው ስራው አልቋል።
ያው ወረዳውንም ደግሞ እያመሰገን ነው። ያው አልሐምዱሊላህ እሱ ነው ለዚህ ያበቃን። ያው ግሬደሩን አቅርቦልን እየሰራ ነው
አከናውነናል። ያንም ደግሞ እነሱም በተሰጣቸው የቤት ስራ መሰረት ከዚህ ከገጠር ካለ ማህበረሰብም ከከተማ ያሉ ባለሀብቶችንም ጋር በማነጋገር ለመንገዱ አስፈላጊ የሆነውን የገንዘብ መዋጮ አሰባስበው ወደ ስራ ተገብቷል ማለት ነው። ይሄኛውም በቀጣይ በዚህ በዶዘር ስራም ብቻ የሚቆም አይደለም። ቀጣይ ግሬደርም ያስፈልገዋል። ግሬደርም ደግሞ በእኛም በኩል የሚመቻችበት መንገድ እንዲቀርብ እነሱም ደግሞ በተሻለ በ least cost የሚሰሩበትን መንገድ የምናመቻችላቸው የሚሆን ሲሆን በቀጣይም ይሄ ስራ
ስራው አልቋል ማለት አይቻልም። የሚያስፈልገው የበረጋንቲ ስራ አሁን ጭቃ አያስገባም ዞሮ እሱ ራሱ ቀለም ገና የሚቀርብን የቤት ስራ ይኖራል። ወረዳው ሊደግፈን የሚችል ቢያንስ ማቴሪያሎችን እንዲያቀርብልንም ጭምር ወረዳው ይህን ስራ ቢሰራልን ይበልጥ ቢነጠፉበት መንገዱ ተሰራ ሊባል የሚችለው የዛን ይሆናል። አሁን እስኪ ቅድሚያ ያው ጠረጋ ስራው ነው የተሰራ ያለው ማለት ነው።
ይሄ ነው።
የህብረተሰቡ ተሳትፎ በጣም ደስ ይላል። ያሉን ነገር እሺ ይላል። የከተማም ወጣቶቻችን ደግሞ ያው የሰጡን ነው። እነሱም ያበረከቱልን ነገር አለ። ያው እነሱን ተሳትፎ አድርገን አንዳንድ ቦያ ቦያ ያለበት ቦታ አለ ቱቦ የሚያስፈልገው፣ ያም ቱቦ እንዲገባልን ወረዳውን በአክብሮት እንጠይቃለን።
የሚሆን ሲሆን በቀጣይ ስራ በሌሎችም መንደሮች ላይ ያዘጋጀናቸው ቦታዎች አሉ።
የእናንተን ተሞክሮ ሌሎች
በቀጣይ ለምሳሌ ሞሊዶ ቡልፊ አካባቢ በኮሪደር ስታንዳርድ የምንሰራው ትልቅ የሆነ መንገድ ይኖረናል ማለት ነው። ከዚህ መንገድ በመቀጠል ሌሎችም አካባቢዎች በጣም የዘንድሮ እቅዳችንን ለማሳካት በተሻለ ቁመና ላይ አለን ይላል።